ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ በዛሬው ዝግጅቴ ደግሞ ሰውነታችን በቂ ውሃ እያገኘ እንዳልሆነ ወይም ደግሞ በቂ ውሃ እየጠጣን እንዳልሆነ የሚያሳዩ ምልክቶች የትኞቹ ናቸው? በዚህ ዝግጅት እንነጋገራለን። ከዝግጅቱ ጋር ዶክተር ሚሊዮን ነኝ፣ እንድትከታተሉ ጋብዛለሁ። የሰውነታችን ክፍል 60% የሚሆነው ውሃ ነው። ይሄ ማለት ውሃ በጣም አስፈላጊ እንደሆነ ለሰውነታችን ጠቋሚ ነው። ውሃ ከሌለ ሰዎች በህይወት የመቆየት እድላቸው በጣም አናሳ ነው። ሰዎች ምግብን ሳይበሉ ለተወሰኑ ቀናቶች መቆየት ይችላሉ። ነገር ግን ውሃ በአጭር ጊዜ የሰው ልጅ በህይወት እንዳይቆይ የማድረግ አቅም አለው። ይሄ ማለት ውሃ በጣም ለሰውነታችን አስፈላጊ እንደሆነ ጠቋሚ ነው። ለመሆኑ እኛ በቂ ውሃ እየጠጣን እንዳልሆነ ወይም ደግሞ በቂ ውሃ በሰውነታችን እንደሌለ የሚያሳዩ ምልክቶች የትኞቹ ናቸው? ወይም ደግሞ ምን አይነት ምልክቶች አሉ? የመጀመሪያው ምልክት መጥፎ የአፍ ጠረን ነው። እንደምናውቀው መጥፎ የአፍ ጠረን ከብዙ ምክንያት ሊከሰት ይችላል። በተለይ ደግሞ በአፍ ውስጥ የሚከሰቱ የጤና ችግሮች በተለይ የድድ ህመም፣ የጥርስ መቦርቦር፣ ምላስ ላይ ቆሻሻ መኖር እንዲሁም ደግሞ የቶንሲል ድንጋዮች መጥፎ የአፍ ጠረን ያስከትላሉ። እንዲሁም ደግሞ ሌሎች የጤና ችግሮች በተለይ ደግሞ የጉበትና የኩላሊት እንዲሁም የሳምባ ችግሮች መጥፎ የአፍ ጠረን ሊያስከትሉ ይችላሉ። ነገር ግን በቂ ውሃ በሰውነታችን ውስጥ ወይም ደግሞ በቂ ውሃ አለመጠጣታችን ከሚያስከትሉት ነገሮች መካከል መጥፎ የአፍ ጠረን ነው። መጥፎ የአፍ ጠረን በተለይ ደግሞ ምራቃችን ከውሃ ወይም ደግሞ ሰውነታችን ውስጥ ካለው የውሃ መጠን ጋር ቀጥታ የሆነ ግንኙነት አለው። አንድ ሰው በቂ የሆነ ውሃ ማይጠጣ ከሆነ የምራቅ መጠኑ በጣም ይቀንሳል። ስለዚህ ምራቅ ደግሞ በጣም ብዙ ነገሮች አሉት በውስጡ። እንደምናውቀው ምራቅ አንደኛ ያጥባል ወይም ደግሞ አካባቢን ያነጻል። በተለይ ደግሞ ይሄን በቀላሉ ማወቅ እንችላለን። አንድ ሰው ምግብ ከተመገበ በኋላ ከተወሰኑ ደቂቃዎች በኋላ የምግብ ትርፍራፊ በጥርስ ውስጥ ወይም ደግሞ ምላሱ ላይ አናገኝም። ይሄ ምራቅ አጥቦ ወደ ሆድ ስለሚጨምር ነው። እንዲሁም ደግሞ ምራቅ ባክቴሪያዎች ወይም ደግሞ ሌሎች ተዋሲያን በአፍ ውስጥ በብዛት እንዳይራቡ ወይም ደግሞ መጥፎ የአፍ ጠረን እንዳያመጡ ያግዛል። ይሄ በማንጻት እንዲሁም ደግሞ ባክቴሪያዎችንም በመግደል ምራቅ ውስጥ ባክቴሪያን የመግደል አቅም ያለው ኬሚካል አለ። እነዚህ ኬሚካሎች በቀላሉ ሰዎች አለመኖራቸው መጥፎ የአፍ ጠረን እንዲከሰትባቸው ያደርጋል። ሁለተኛው ደግሞ የድካም ስሜት ነው። ድካም በተለይ በብዙ ምክንያቶች ሊከሰት ይችላል። በቂ እንቅልፍ አለማግኘት፣ የ stress ወይም ደግሞ የጭንቀት ሁኔታዎች እንዲሁም ደግሞ ሌሎች የአካል ብቃት እንቅስቃሴ አለመኖር ድካም ሊያስከትል ይችላል። ነገር ግን ለአጭር ጊዜ የቆየ ወይም ደግሞ በቅርብ የተከሰተ እንዲሁም ደግሞ በጣም ውሃ ካለመጠጣት ጋር ወይም ደግሞ እንደዚሁ ከተያያዙ ችግሮች ጋር በተገናኘ የሚከሰት ድካም የውሃ እጥረት በሰውነታችን ውስጥ እንዳለ ጠቋሚ ነው። ውሃ በጣም ቅድም እንዳልኳችሁ በጣም አስፈላጊ ነው። ውሃ መጠን በሰውነታችን ውስጥ ሲቀንስ የደም መጠናችንም እንደዚሁ የደም ዝውውራችንም እንደዚሁ ይቀንሳል። እንደምናውቀው ደማችን ኦክሲጅንን ይዞ እንዲሁም ደግሞ ሄሞግሎቢን የሚባል ይዘት አለው። ይሄ ኦክሲጅን የሚሸከም ኬሚካል ነው። ስለዚህ በቂ የሆነ የኦክሲጅን ፍሰት የተለያዩ የሰውነታችን ክፍል ላይ በተለይ ደግሞ በልባችን እንዲሁም ደግሞ በአንጎላችን ውስጥ በቂ የሆነ ኦክሲጅን ከሌለ የድካም ስሜት የመኖር እድሉ በጣም ሰፊ ነው። ሶስተኛው ደግሞ በቂ ውሃ እንዳልጠጣን ወይም ደግሞ በቂ ውሃ በሰውነታችን ውስጥ እንደሌለ ጠቋሚው የበሽታ የመከላከል አቅም መዳከምና እንዲሁም ደግሞ ለተለያዩ ኢንፌክሽኖች በአጭር ጊዜ ውስጥ የመጋለጥ ሁኔታ ነው። በተለይ በብዛት ውሃን የማይጠጡ ሰዎች ቅድም እንዳልኳችሁ ውሃ በጣም ብዙ የጤና ጥቅም አለው። ከዚህ ውስጥ አንዱ የበሽታ የመከላከል አቅም እንዲሁም ደግሞ የተለያዩ metabolism ወይም ደግሞ ሰውነታችን የሚያገኘውን ምግብ ወደ energy ለመቀየር ውሃ እንደ medium ይጠቀማል። ስለዚህ ይሄ ውሃ በቂ ባልሆነበት ሰዓት በቀላሉ የተለያዩ toxic ኦች ወይም ደግሞ toxin የሆኑ ኬሚካሎች በሰውነት ውስጥ የመከማቸት እድሉ በጣም ሰፊ ያደርገዋል። እንዲሁም ደግሞ ውሃ በበቂ ሁኔታ ከሌለ የመከላከል አቅምን ወይም ደግሞ ለኢንፌክሽን የመጋለጥ እድልን እንደዚሁ ይጨምራል። ሌላው ውሃ በጣም ከሚሰጠን ጥቅም አንዱ የአንጀታችን ልስላሴ ወይም ደግሞ የምግብ የመፈጨት ሂደታችን እንዲጨምር ነው። በቂ ውሃ በሰውነታችን ውስጥ ከሌለ ታዲያ የሆድ ድርቀት የመከሰት እድሉ በጣም ሰፊ ነው። ይሄ በተለይ ደግሞ የዳይጀሽን ወይም ደግሞ ምግብ የመፈጨት ሂደታችን የማወክ እንዲሁም ደግሞ የአንጀታችንን እንቅስቃሴ በማወክ በቂ ያልሆነ ውሃ በሰውነታችን እንዳለ ስለሚረጋገጥ ይሄ በቀላሉ ሰውነታችን ለድርቀት እንዲጋለጥ እንዲሁም ደግሞ የሆድ ድርቀት እንዲኖረን በማድረግ ከፍተኛ የሆነ አስተዋጽኦ ያደርጋል። ሌላው ውሃ በበቂ ሁኔታ በሰውነታችን ውስጥ እንደሌለ ጠቋሚ ተደርጎ የሚወሰደው የተለያዩ የቆዳ እክሎች ናቸው። ቆዳችን የምንጠጣውን ወይም ደግሞ የምንበላውን ነገር ነው የሚመስለው። በተለይ ደግሞ በቂ ውሃ በሰውነታችን ውስጥ ከሌለ ወይም ደግሞ በቂ ውሃ ማንጠጣ ከሆነ ቆዳችን ያማረ ሆኖ የመታየት እድሉ በጣም አናሳ ነው። ለብጉር የመጋለጥ እድሉ በጣም ሰፊ ነው። እንዲሁም ደግሞ የተለያዩ መስመሮች ቆዳችን ላይ ይከሰታሉ፣ እንዲሁም ምልክቶች ይወጣሉ። ስለዚህ በቀላሉ ቆዳችን ያረጀና እንዲሁም ደግሞ የተጨማደደ መስሎ የመታየት እድሉን ይጨምራል። ሌላውና የመጨረሻው በቂ ውሃ በሰውነታችን እንደሌለ ወይም ደግሞ በቂ ውሃ እየጠጣን እንዳልሆነ ማሳያ ተደርጎ የሚወሰደው በድንገት ለጣፋጭ እንዲሁም ደግሞ ለካርቦሃይድሬት ይዘት ያላቸው ምግቦች የመፈለግ ወይም ደግሞ የመጋለጥ እድል ነው። በተለይ ደግሞ በቂ ውሃ በሰውነታችን ከሌለ የረሃብ ስሜት ይሁን እንዲሁም ደግሞ የጥማት ስሜት ይሁን ሰውነታችን በቀላሉ ለመለየት ስለሚቸገር በተለይ ደግሞ ለጣፋጭ ያለው ዝንባሌ በጣም በድንገት የመጨመር አዝማሚያ ያሳያል። ስለዚህ ዛሬ የጠቀስኳቸው ምልክቶች በሰውነታችን ውስጥ በቂ ውሃ እንደሌለ ወይም ደግሞ በቂ ውሃ እየጠጣን እንዳልሆነ ጠቋሚ ተደርጎ መወሰድ ይችላል።